السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين። ባለፈው ስለ ማስረጃዎች እያየን ነበር አይደል ያቆምነው? ኢባዳ ምንድነው ካልን በኋላ ከዛ በኋላ ምን አለ? ለኢባዳ ለእያንዳንዳቸው ምሳሌዎች ተቀምጦላቸው ነበር አይደለ? ዛሬ የምናየው ደግሞ ምንድነው? ወደሊሉል ኸውፍ ከሚለው ነው የምንነሳው። ምክንያቱም የዱዓ ከላይ አይተነዋል አይደለ? ወአነል መሳጅደ ሊላህ ፈላ ተድዑ ማአላሂ አሐዳ፣ ጥሪ ከአላህ ውጭ ላለ ለማንም አካል አይፈቀድም። ወደሊሉል ኸውፊ
ودليل الخوف
ቀውሉሁ ተዓላ
قوله تعالى: فلا تخافوهم وخافوني
ፈላ ተኻፉሁም ወኻፉኒ ኢን ኩንቱም ሙእሚኒን።
إن كنتم مؤمنين።
ኸይር፣ ሁለተኛው ደግሞ ኸውፍ ነው። ከዱዓ ቀጥሎ ኸውፍ ነው እዚህ ኪታብ ላይ የመጣው ማለት ነው። ኸውፍ አብዛኛውን ጊዜ አገራችን ላይ ለጂኖች ይሄን ያደርሱብናል በሚል ማለት ነው። አስለን የኛ ሀገር ብቻ ሳይሆን ሽርክ ከጀመረባቸው መንገዶች ውስጥ አንዱ ኢብን ከሲር ረሂመሁላህ ሲጠቅሱ ምን ይላሉ? ድሮ መጀመሪያ ጂኖች የሰው ልጆች መንገድ ሲጓዙ ወደ ዋሻ ማረፍ ሲፈልጉ ጂኖቹ ፈርተው ምን ያደርጉ ነበረ? احتراما لبني آدم፣ የሰው ልጅ በማክበር፣ ምክንያቱም አላህም ያከበረው ማንን ነው? ولقد كرمنا بني آدم፣ የአደምን ልጅ ነው ያከበርነው ነው ያለው። ጂኖቹ ፈርተው ይወጡ ነበረ። ከዛ የሰው ልጆች ልክ ሽርክ ላይ ሲወድቁ ምን አደረጉ? ወደ ሆነ ዋሻ ወደ ሆነ ዛፍ ማረፍ ሲፈልጉ በዚህ አካባቢ አድባር፣ በዚህ አካባቢ ቆሌ እንጠብቃለን ሲሉ ጂኖቹ እንደሚፈሩ ገባቸው። فزادهم رهقا ያለው ይሄንን ነው። ትዕቢት ጨመረላቸው። በትዕቢታቸው ላይ የሰው ልጆች መተናኮል ጀመሩ እንጂ አስሉ ድሮ የሰው ልጆች ተውሂድ ላይ እያሉ ጂኖች የሰው ልጆች አይተናኮሉም ነበር። በል እንዲያውም የሰው ልጅ ይፈሩት ነበር። ምክንያቱም አስሉ ራሱ አላሁ ስብሓነሁ ወተዓላ ነቢይን ሲልክ ከማን ነው የላከው? ከሰው ልጆች ነው አይደለ? ሀከዛ በዚህ ራሱ ማወቅ ይቻል ነበር። ስለዚህ ጂኖች እንዲህ ያደርጉኛል፣ ወልዮቹ እንዲህ ያደርጉኛል፣ የሌለ መንፈሳዊ አካል እንዲህ ያደርስብኛል ብሎ ፍራቻ ላይ የወደቀ ሰው ይሄ ሰው በአላህ ላይ አጋርቷል። ምክንያቱም መጥቀምም መጉዳትም የሚችለው ማን ብቻ ነው? አላህ ብቻ ነው። ለአብደላህ ብን አባስ ረዲየላሁ አንሁማ ነቢዩ ሰለላሁ ዐለይሂ ወሰለም ወለው እጅተመዐ አልኸልቅ ሚን አወሊሂ ኢላ አኺሪሂ፣ ከመጀመሪያው እስከ መጨረሻው ፍጡር በጠቅላላ በአንድ ላይ፣ ፍጡር ሲል ልብ በል ከአላህ ውጭ ያለው በጠቅላላ ፍጡር ነው አይደል? አንተ ሊጠቅሙ ቢሰበሰቡ ሊጠቅሙ አይችሉም፣ አላህ በጻፈልህ ነገር ብቻ ብትሆን እንጂ። ፍጡር የተባለ በጠቅላላ ከመጀመሪያ እስከ መጨረሻቸው አንተን ሊጎዱህ ቢሞክሩ አላህ የጻፈብህ ነገር ቢሆን እንጂ አንተን ሊጎዱህ አይችሉም አይደል? የሰው ልጆች አንበሳን ቢፈሩ ሽርክ አይባልባቸው፣ ሌባን ቢፈሩ ሽርክ አይባልባቸው፣ ውሻን ቢፈሩ፣ ጨለማን ቢፈሩ ሽርክ አይባልባቸው። ጂኖች ግን ይጎዱኛል ሲሉ ሽርክ ውስጥ ይወድቃሉ። ለዚህም ሲባል አላህ ምን አለ? ቀውሉሁ ተዓላ፣ ማስረጃችን እኮ ከፍ ያለው የላቀው ጌታችን ቃል ነው። ፈላ ተኻፉሁም፣ አትፍሯቸው ከአላህ ውጭ ያሉትም በጠቅላላ፣ ወኻፉኒ፣ እኔን በብቸኝነት ፍሩኝ፣ ኢን ኩንቱም፣ እውነት እናንተ ከሆናችሁ፣ ሙእሚኒን፣ እውነት አማኞች ከሆናችሁ ከአላህ ውጭ ያለን ማንንም አካል አትፍሩ፣ እኔን ብቻ ፍሩ አለ። ኸይር። ወደሊሉ ረጃ
ودليل الرجاء قوله تعالى:
ቀውሉሁ ተዓላ ፈመን ካነ የርጁ ሊቃአ ረቢሂ
فمن كان يرجو لقاء ربه
ፈልያዕመል ዐመለን ሷሊሓ
فليعمل عملا صالحا
ወላ ዩሽሪክ ቢዒባደቲ ረቢሂ አሐዳ።
ولا يشرك بعبادة ربه أحدا።
ወደሊሉ ረጃ የተስፋ የማድረግ ደግሞ ማስረጃው እኮ ቀውሉሁ ተዓላ፣ ምክንያቱም እዛ ጋር ተስፋ ማድረግ ራሱ በአላህ ላይ ብቻ ነው የሚገባው ተብሎ ተጠቅሶ ነበር አይደለ? ኸይር። ለዚህም ሲባል ወደሊሉ ረጃ የክጃሎት ተስፋ የሚጣልበት እኮ እሱ ብቻ ነው። ቀውሉሁ ተዓላ ማስረጃችንም እኮ ከፍ ያለው የአላህ ቃል ነው። ፈመን ካነ የሆነ ሰው የርጁ የሚከጅል የሆነ ሰው፣ ይኸው ረጃ የምትባለው እቺ ናት፣ የምታሰምሩባት እቺ ነው። ፈመን ካነ ምን የርጁ የሚከጅል ሰው፣ ምንን የሚከጅል ሰው? ሊቃአ ረቢሂ ጌታዬን እገናኛለሁ ብሎ፣ መቼ? አኼራ ላይ ሂሳቤን የሚሰጠኝ እሱ ነው፣ ከቀጣ የሚቀጣኝ እሱ ነው ብሎ አላህ ፊት እቆማለሁ ያለ ሰው፣ ፈመን ካነ የርጁ የሚከጅል ሰው لقاء ربه ጌታዬን እገናኘዋለሁ ያለ ሰው እኮ فليعمل ይስራ። ምን አይነት ስራ? عملا صالحا መልካም የተባለችን ስራ ይስራ። ለአላህ ብቻ ተብላ የተሰራች የነቢዩን ሰለላሁ ዐለይሂ ወሰለም ሱና የገጠመችን ስራ ይስራ። ሁለቱ ስለሆኑ ወይንም ሁለቱን ያጣመረ ስራ ስለሆነ عملا صالحا መልካም ስራ ተብሎ የተደነገገው። ولا يشرك እንዲሁ ደግሞ አያጋራ፣ بعبادة በአምልኮ ربه ጌታውን በሚያመልከው አምልኮ ላይ ለጌታው ብቻ በሚገባ አምልኮ ላይ أحدا አንድንም አካል ምን አያድርግ? አያጋራ ባላህ ላይ። ስለዚህ አረጃ ተስፋ የሚጣልበት ራሱ ማን ነው? አላህ ነው። አላህ ታስቦ ነው ስራ የሚሰራው ማለት ነው። ወደሊሉ ተወኩል
ودليل التوكل قوله تعالى: وعلى الله
ቀውሉሁ ተዓላ ወዐላ ላሂ ፈልየተወከል ልሙእሚኑን
فليتوكل المؤمنون.
ወቀውሉሁ ወመን የተወከል ዐላ ላሂ ፈሁወ ሐስቡህ።
وقوله: ومن يتوكل على الله فهو حسبه.
ተወኩል ከባዱ አምልኮ። አልሙተቁን እነዛ አላህን ፈሪ የሆኑት በመጨረሻዋ ሰዓት ላይ ፈተናዎች እዚህ አይናቸው ደረጃ ደርሶ እነሱ ግን በአላህ ላይ ይመካሉ። አላህም ነገሩን ይገለብጠዋል። ፈኢነ መዐል ዑስሪ ዩስራ። ነገሮች ተጨናንቀው ተጨናንቀው ልክ እዚህ ደርሰው አማኞች ስለሆኑ ግን በጣም ስለሚመኩበት እዚህ ደርሶ ነገሩ ይመለሳል። የሙሳና የፊርዓውንን ታሪክ ታስታውሳላችሁ። ፊርዓውን አላሁ ስብሓነሁ ወተዓላ ሙሳን ዓለይሂ ሰላም ከነተከታዮችህ በጠዋቱ ውጡ ብሎ ባዘዛቸው ሰዓት ወጡ። ዞር እያሉ ያያሉ የእስራኤል ልጆች ኢና ለሙድረኩን ይላሉ። ይህን ስትቀሩ ነው አይደል የምትሉት? ኢና ለሙድረኩን ማለት ምን ማለት ነው? አረ ተደረሰብን ተያዝን ይላሉ። ለምን? ፊርዓውን ሃማን ከነሰራዊቶቻቸው ሙሉ ትጥቅ ይዘው ወጥተዋል። እነዚህ ትጥቅ አላቸው የላቸውም? የሽሽት ጉዞ ነው አይደለም እየሄዱ ያሉት። ከዛ ወደ ባህሩ ደርሰዋል። ልብ በል፣ ባህሩን በበትር ምታው ገና ምናምን አልተባለም። ሙሳ እየተደረሰብን ነው ሲሏቸው የእሳቸው መልስ አንድ ነው። ኢነ ማዒየ ረቢ ሰየህዲን፣ ጌታዬ ከኔ ጋር ነው ይመራናል፣ አያስነካንም፣ አይዟችሁ። ይከብዳል አይከብድም? ይከብዳል አይከብድም? መጀመሪያ እኮ ነቢይ አድርጎ ሲልካቸው ምንድን ነበር ያሉት? እኔ ይገሉኛል ብዬ እፈራለሁ ብለው አይደለ ሙሳ ዓለይሂ ሰላም። ምላሴም ኮልታፋ ነው፣ ጉዳዩን ለሃሩን ብታደርገው ይሻላል ብለው ነበር አልነበረም? ኃይሉን ያውቃሉ ምን ያህል ጉልበት እንደነበረው። ነገር ግን እውነተኛ አማኝ ስትሆን እምነትህ፣ የቂንህ፣ ተወኩልህ ጫፍ ደረጃ ሲደርስ እንዲህ የተደረሰብህ አንተ ምንድን ነው የምትለው? ኢነ መዒየ ረቢ ሰየህዲን፣ ጌታዬ ከኔ ጋር ነው ይመራናል። ወዲያው ባህሩን በበትርህ ምተው አላቸው አላህ። ሲመቱት 12 ቦታ ተከፈለ። እያላህን ጥበብ። ከዛ ምን ሆነ? 12ቱ የእስራኤል ጎሳዎች በጠቅላላ በዛ ውስጥ አለፉ። ልክ የነሱ መጨረሻቸው፣ የነ ፊርዓውን ደግሞ ከመጀመሪያ እስከ መጨረሻቸው ባህር ውስጥ ሲገባ፣ የእስራኤል ልጆች ደግሞ የመጨረሻቸው ባህሩን ሲሻገር ባህሩ ተከደነ። አንድ በል። ሁለተኛ ሌላው የሙሳ ታሪክ فأوحينا إلى أم موسى أن أرضعيه فإذا خفت عليه ምን ነበር የሚባለው? የሚመስለው ማለት ነው አላህ ሆነ እንጂ በጋቢሽ በቀሚስሽ ምናምን አድርገሽ ጡትሽ ላይ ለጥፊው እኔ እንዳይታይ ያደርግልሻለሁ ነበር አይደል የሚመስለው? አልተረዳችሁ? ምን አለ? አጥቢው ከፈራሽም አላትና ምን አለ? ወደ ውስጥሽ ውስጥ ልብሽ ውስጥ ክተችው በቀሚስሽ ውስጥ አስገቢው አይደለም ያላት። فألقيه في اليم ልጇም ማለት ነው። ተመልከት፣ እየጠባ ያለ ልጅ። ምክንያቱም ፊርዓውን ምን ያደርግ ነበር? ወንድ ልጅ ሲወለድ ከእስራኤል ዝርያዎች ከሆነ ያርድ ነበር። ማረድ የሚለውን በደንብ አስምርልኝ፣ መግደል ማለት ነው። ግድያው ደግሞ ምን አይነት ግድያ ነው? እርድ፣ ልክ ከብት እንደሚታረደው። ምን አለ አላህ? አጥቢው ከፈራሽ ግን ምን አድርጊ አላት? ውሃው ላይ ልቀቂው አላት። በሳጥን ልጇን አምና የሰፈር ውስጥ የአሸዋ ሜዳ ወንዝ እንዳትመስል ምንጯ አባይ ወንዝ ላይ ለቀቀችው። ናይል ወንዝ ላይ ማለት ነው ልጇን። የአላህን የጥበብ ስራ ተመልከት። ወስዶ ሙሳን ማን በር ላይ ጣለው? ፊርዓውን በር ላይ ጣለው። ወደ ማን በር? ወደ ገዳዩ በር ማለት ነው። ልክ እዛ ሲደርስ አላህ አሲያን ሰለጠበት። ማናት አሲያ ረዲየላሁ አንሃ? ፊርዓውን ቤት ያ ሁሉ ቅምጥል ኖሮላት ማለት ነው። የፊርዓውን ግዛት ማለት እኮ ይሄ በዚህ ዘመን እንዳሉት ሰዎች ግዛት እንዳይመስልህ። የዚህ ዘመን ንጉሶች የተቆራረሱ አገሮች ነው አይደል የሚገዙት? የትልቅ ንግስና ባለቤት ሆኖ ናይል በኔ እግር ስር ነው የሚያልፈው እያለ የሚጎርረው አሲያ የምትባል ሚስት አላህ ሰጠው። እሷ አማኝ ናት፣ እሱ ከሃዲ ነው። እሷ እንዲህ አይነት የቤተ መንግስት የተቀማጠለ ኑሮ ውስጥ እየኖረች ምን ነበር ዱዓዋ? رب ابن لي عندك بيتا في الجنة ونجني من فرعون وعمله ونجني من القوم الظالمين።
رب ጌታዬ ሆይ ابن لي ለኔ ገንባልኝ፣ بيتا ቤት ገንባልኝ። ይሄ ቤተ መንግስት አልተስማማኝም። የት? عندك አንተ ዘንድ። ይሄው እሷ ራሱ አላህ ከአርሽ በላይ መሆኑን ታውቃለች። ጀነት ተዘጋጅታለች አልተዘጋጀችም? ተዘጋጅታለች እኮ አሁን የት? ከሰማያት በላይ። አደም የነበረው መጀመሪያ የት ነው? عليه السلام ጀነት ላይ አይደለ? عندك አንተ ዘንድ بيتا في الجنة ጀነት ላይ ቤት ገንባልኝ፣ ونجني ገላግለኝ አርቀኝ፣ من فرعون ከፊርዓውን፣ وعمله ከስራውም ገላግለኝ አለች። ونجني አሁንም ነፃ አውጣኝ፣ من القوم الظالمين ከበደለኛ ህዝቦች ነፃ አውጣኝ። ልክ ሙሳን ስታየው ገዳዮቹ ታዘው የለ ወንድ ልጅ የሆነ ከበኒ እስራኤል የሆነ ካገኛችሁ እረዱ አምጡ ተብለዋል አይደል? لا تقتلوه የሚል ትእዛዝ አስተላለፈች። ከዛ በምን አወለችላቸው? عسى أن ينفعنا أو نتخذه ولدا፣ ወይ ይጠቅመናል ልጅ አድርገን እንይዘዋለን፣ አትግደሉት አለች። ፊርዓውን ትእዛዙን ተቀበለ። ከዛ አላህ ምን ብሏል ሙሳን አስመልክቶ? واصطنعتك لنفسي እኔ እኮ ለነፍሴ ስል ነው የመረጥኩህ አላቸው። وألقيت عليك محبة مني ከኔን የሆነ ውዴታ ሰጥቻለሁ አላቸው። አላህ የወደደው ማን ይጠላዋል ምድር ላይ? ተንሰፈሰፉላቸው። ሰው የወለደውን ልጅ ከሚንሰፈሰፍለት በላይ። فحرمنا عليه المراضع من قبل ወደ እናቱ ከመመለሱ በፊት ሌሎች ሴቶች በጠቅላላ እየተቀባበሉ ጡታቸውን ሊሰጡት ቢሞክሩ የሁሉንም ሴት ጡት አልጠባ አለ። قالت لأخته قصيه ለእህቱ ምን ብላት ነበር? ተከተይ ውስጥ የት ነው የሚሄደው? እህት ተመልከት፣ ወንድሟ በሳጥን ውስጥ የት እየሄደ እንደሚያርፍ ታያለች። ከዛ ምን አለች? ألا أدلكم አልጠቁማችሁምን? على أهل بيت يكفلونه وهم له ناصحون ልጁን በስነ ስርዓት ተንከባክበው የሚችሉ የሚይዙ የሆኑ ቤተሰቦችን አልጠቁማችሁምን አለች። تفضلي ሲሏት ወስዳ ወደ እናቷ መለሰች። አላህ መጨረሻ ላይ ምን አለ? فرددناه እችን የፈለግኩበት አሁን ለተወኩል فرددناه መለስነው إلى أمه ወደ እናቱ كي تقر عينها ولا تحزن አይኗም ይረጋ ዘንድ እሷም እንዳታዝን፣ ولتعلم እችን የፈለግኩት ታውቅም ዘንድ أن وعد الله حق የአላህ ቀጠሮ እኮ እውነት መሆኑን ልታቅ፣ ولكن أكثر الناس لا يعلمون ነገር ግን አብዛኛዎቹ ሰዎች አያውቁም። ሁለተኛ ምሳሌያችን ኢብራሂም عليه السلام። አብደላህ ብን አባስ رضي الله عنهما ምን አሉ? قال حسبنا الله ونعم الوكيل إبراهيم الخليل لما ألقي في النار። ባለፈው አንስተናል አይደለ? እሳት ላይ ስለተጣለበት ሁኔታ ተመልከቱ። እሳት ላይ ነው የተወረወረው። ከወረወሩት በኋላ ነው አብደላህ ብን አባስ እንዳሉ ተወርውሮ ልክ ወደ እሳቱ እየሄደ እሳቱ ውስጥ ሲያርፍ ምን አለ? حسبنا الله በአላህ ላይ ተጠጋው፣ ونعم الوكيل ምንኛ ያማረ መጠጊያ ነው። እሱን ተጠጋና አላህ እሳቷን ምን አላት? يا نار አንቺ እሳት ሆይ كوني ሁኚ፣ بردا ብረጂ፣ وسلاما ሰላም ሁኚለት على إبراهيم። ምን አለ አብደላህ ብን አባስ ጨመሩና قالها النبي صلى الله عليه وسلم ነቢዩ ሙሐመድ ደግሞ እቺኑ ቃል አሏት እኮ መቼ? በጠላት ተከበው ባሉበት ሰዓት ምን ተባሉ? فاخشوهم ፍሯቸው፣ የመካ ሙሽሪኮች እኮ መጡልህ በመሳሪያ ታጥቀው አለቀልህ ተባሉ። አብዛኛው የነቢዩ ጦርነት ላይ ሰለላሁ ዐለይሂ ወሰለም በቁጥር ይበለጡ ነበር፣ በመሳሪያ ይበለጡ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም አለቀልህ ሲባሉ ምን አሉ? እሳቸው ሐስቡነላህ አሉ፣ ባላህ ላይ ተጠጋሁ፣ ወኒዕመል ወኪል ምንኛ ያማረ መጠጊያ አሉ። ዱዓቸውን አደረጉ። ከዛስ አላሁ ስብሓነሁ ወተዓላ 1000 መላኢካ ልኮ ነስር ሰጣቸው አልሰጣቸው? እዚህ ጋር ደግሞ ወደ መጡት ማስረጃዎች ስንመጣ ወደሊሉ ተወኩሊ ለተወኩል እኮ ማስረጃችን ተወኩል አምልኮ ለመሆኑ ቀውሉሁ ተዓላ ከፍ ያለው የአላሁ ስብሓነሁ ወተዓላ ቃል ነው። ወዐለላህ መገደቢያ ናት። በአላህ ላይ ብቻ፣ ወዐለላህ ማለት በአላህ ላይ ብቻ፣ ፈልየተወከሊል ሙእሚኑን አማኞች እኮ በአላህ ላይ ብቻ ይመኩ፣ ሌላ መመኪያም የላቸውምና ሌላ መጠጊያም የላቸውምና። ወቀውሉሁ አሁንም ሌላ ንግግሩ ወመን የተወከል የተመካ ሰው ዐለላሂ በአላህ ላይ እኮ የተመካ ሰው ፈሁወ እሱ አላህ እኮ ሐስቡህ በቂው ነው። የተመካው ሊመኩበት በሚገባው ነውና በቂው ነው። ሌላ ምንም አያስፈልገውም። ሊጠጋ የሚገባው በማን ብቻ ነው? ቢጠጉበት በማያሳፍረው አላህ ብቻ ነው። እንቀጥል። ተወኩል በጣም ወሳኝ አምልኮ ስለሆነ አገራችን ላይ ያሉ የሽርክ መንዙማ ባዮች ያውም እነዚህን ልክ አሁን እኛ ይኸው መድረሳ ከፍተን ከ12 ዓመት ጀምሮ እስከ 20 ዓመት እስከ 25 ዓመት ያላችሁን ተቀብለን እያስተማርን ነው አይደል? አህባሽ የተባሉት ቀብር አምላኪዎች መንግስታትም እየደገፏቸው፣ የውጭ ሀገር መንግስታት ሁሉ እየደገፏቸው ልጆች ምን ያስተምራሉ? ሽርክ ያስተምራሉ። እንዴት አድርገው በአላህ ላይ እንደሚያጋሩ፣ እንዴት ድቤ እንደሚደበድቡ የመሳሰለው ህፃናትን ሰብስበው ካስተማሯቸውና አውጥተውት ወደ አደባባይ ከተለቀቀ የሽርክ መንዙማቸው ውስጥ ያቀመረል መካ አሰላሙ አለይካ ልቤ ባንቱ በእርሶ ተመካ። ይሄንን ንግግር ያመነበት ሰው ከእስልምና ጓዙን ጠቅልሎ ወጥቷል። ማስረጃዎች አሁን የጠቀስናቸው ሲደመር ምንጨምራቸው ማስረጃዎች አሉ። ያ ቀመረል መካ ማለት የመካው ጨረቃ የሆኑት ሆይ ማን ነው? ነቢዩ ሰለላሁ ዐለይሂ ወሰለም የፈለጉበት። አሰላሙ አለይካ ያላህ ሰላም በእርሶ ላይ ይሁን። ልቤ ልብ ማለት የአምልኮ ትልቁ መቋጠሪያ ቦታ ነው አይደለ? አምልኮ በልብ ይቋጠራል፣ በምላስ ይነገራል፣ በሰውነት ይተገበራል አይደል? ልቤ በአንቱ በእርሶ፣ ይሄ ምንድን ማጠናከሪያቸው እኮ ነው። ተመካ ሲሉ ትልቁን አምልኮ ተወኩል የሚባለውን ከማይሞተው ሕያው አላህ ላይ ነጥቀው ለማን ይሰጡታል? ለሞቱት ፍጡር ለሆኑት አላህ መልእክተኛ አድርጎ ለላካቸው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይሰጡታል። እስካሁን የተነጋገርናቸውም ሁለቱ አንቀጾች ለዚህ መልስ ናቸው። ግን መልስ እንጨምር እስቲ። አንደኛ አላህ ምን አለ? ረቡል መሽሪቂ ወልመግሪቢ ላ ኢላሃ ኢላሁ ፈተኺዝሁ ወኪላ። ረቡል መሽሪቂ የፀሐይ መውጫው ጌታ፣ ወልመግሪቢ የፀሐይ መግቢያው ጌታ ማን ነው? እሱ አላህ ነው። ላ ኢላሃ ኢላሁ ከእርሱ በቀር እኮ በሐቅ የሚመለክ አምላክ የለም። ፈተኺዝሁ ማለት ምን ማለት ነው? ያዘው ማለት ነው። ወኪላ መመኪያ አድርገህ ያዘው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይሄን ማሟላት ይችላሉ? አይችሉም። እሳቸው ሞተው የተቀበሩት ሁለተኛ ሰማይ ላይ ያለው ዒሳ፣ በሰማያት ላይ በጠቅላላ ያሉ ኸልቆች ላይ እነማን ናቸው? መላኢካዎች። የነሱ አለቃ የሆነው ጅብሪል እንኳን ይሄን ሊባል አይገባውም፣ ተመኩበት ሊባል አይገባም። ክርስቲያኖች ምን ይላሉ? ለየዋህ ሰው ገብርኤል ተዋሰው ይላሉ። ገብርኤል ሆይ መንገዴን ላንተ አደራ ሰጥቻለሁ ይሉታል። ስለተመኩበት ነው አይደለም መንገዳቸውን አደራ ለሱ የሚሰጡት። ይሄ ግን ሽርክ ነው። በነቢያት ሁሉ ሃይማኖት ለጅብሪል ምንም የሚሰጠው አምልኮ የለም። ወከዛሊከ ለነቢዩ ሙሐመድም ሰለላሁ ዐለይሂ ወሰለም ምንም የሚሰጣቸው አምልኮ የለም። ሁለተኛ አያን ጨምር። ቃል አላሁ ተዓላ ወተወከል ዐለል ሐይ ለዚ ላ የሙት። ትርጉም ወተወከል ተመካበት ትዕዛዝ ነው። በማ ላይ አሁን አላህ ራሱ ገደበው በማ ላይ መመካት እንዳለብን። አለል ሐይ ሕያው በሆነው፣ አለዚ ላ የሙት ማይሞት የሆነው፣ ወተወከል አለል ሐይ ለዚ ላ የሙት ሕያው በሆነው በማይሞተው አላህ ብቻ ተመካ። ይኸው ነቢዩ ሰለላሁ ዐለይሂ ወሰለም ከዚህ ድርሻ የላቸው። ይሄ አንቀጽ ሲወርድባቸው ሲያነቡ የነበሩት ራሳቸው ናቸው። ይሄን አንቀጽ መጀመሪያ ያነበበው ማን ነው? ከምድር ሰዎች ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። እሳቸው ራሱ ተመኩ በአላህ ላይ ብቻ ሕያው በሆነው በማይሞተው ብለው ሲያበቁ ዛሬ የሽርክና የክህደት ሰዎች ምን ይላሉ? አላህ ነጃ ይበለን ከሸራቸው። ያ ቀመር አልመካ አሰላሙ አለይካ ልቤ ባንቱ በእርሶ ተመካ ይላሉ። አንድ በል። ሌሎቹ የሽርክ ሰዎች ደግሞ ምን ይላሉ? አንቱ የገደፉት ያወደቀው ማን ነው ይላሉ። በወሎ አማርኛ ነው። አንቱ እርሶ ማ ነብዩ ሰለላሁ ዐለይሂ ወሰለም እርሶ የደገፉትን ሰው ማን ነው የሚጠላው ይላሉ። አላህ ደግሞ ለነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ራሱ ምን ይላቸዋል? ወኢን የምሰስከ አላሁ ቢዱሪን ፈላ ካሺፈ ለሁ ኢላ ሁ። አንተ ነብያችን ሆይ አንተን እኮ በጉዳት ብንነካህ ይሄን ጉዳት እኮ ከሱ ከአላህ ውጭ እኮ የሚያስወግድልህ የለም። ሱብሃንአላህ። እኛ እኮ ገና በቃ የመጀመሪያ መሰረት ግንባታ ላይ ነው እኮ ያለነው። እንደ ሀገራችን ሁኔታ ሴትዮዋ ዛሬ የለቀኩት አለ፣ ይሄ በቲክቶክ፣ በዩቲዩብ፣ በፌስቡክ፣ በቴሌግራም የለቀኩት አለ። ሰዎች ይቀርጿታል። ዛፉን ሄዳ እጣን ታጨስበታለች። ወሎ ላይ ነው። ከዛ ምን ትላለች? የስም ማዕት ትጠራለች። ደጎቼዋ ምናምን ትልና ዛፉን ሄዳ kissing ግጥም እቅፍ አድርጋው። አልተረዳችሁ? ዛፉ ደግሞ የሚያሳዝነው ደርቋል። አሁን living thing ምናምን ህይወት አለው ምናምን እንዳንል ራሱ ዛፉ ራሱ ደርቋል። ሄዳ ግጥም አድርጋ ትስመዋለች። ከዛ እዛ ያሉት ቀራጮች በጣም በሚያሳዝን ሁኔታ አላህ ሂዳያ ይስጣቸው፣ አንበጣውንም እንዲያጠፋው ለምኝ ይሏታል። አንበጣውንም አጥፎ አንበጣውንም አጥፎ ትላለች። ዛፉ ላይ ማለት ወላሂ ወደ ሰሜን ሰዎች ስለ ሰሜን ሲወራ ይከፋቸዋል። እኔ ሰሜን ሰው ናቸው ቤተሰቦቼ። ማንም አያገባውም ስለ ሰሜን። መነካት ካለበት ሳውዲም ይነካል አይደለም? ወሎ፣ ጎንደር፣ ጎጃም ማለት ነው። አሁን ሰው ተፈናቀለ ይባላል። ይወራል አይወራም? ሰው ተሰደደ፣ ሰው ሞተ ይባላል። ይሄ ሽርክ እያለ መፈናቀሉን አላህ ቸር ስለሆነ ለቶበተ ጊዜ ሊሰጠው እንጂ ይሄ ከሰማይ እሳት ያንዘንባል አያዘንብም? ሕያው አላህን ትተው ዛፍ እየሄዱ ግጥም አድርገው የሚስሙ እገሊት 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 አንበጣውን ያዙልን ቅርጥፍ አረገላቸው። ተበላ አልተበላ መህላቸው። ዛሬም ግን ለመመለስ ዝግጁ አይደሉም። ወላሂ የወሎ ህዝብ፣ የጎንደር ህዝብ፣ የሰሜን ህዝብ ልጠቅልልህና የኢትዮጵያ ህዝብ ወደ አላህ ብቻ ካልተመለሰ ራሻ ብትገባ፣ አሜሪካ ብትገባ፣ አሉ የሚባሉ አገሮች ብትገባ ይሄ ህዝብ በአደባባይ ያካታል። እከኩን በአደባባይ ይራባል፣ በአደባባይ ይሰደዳል፣ በአደባባይ አንዱ አንዱን ይገለዋል። ምን ጥርጥ አሁን በምን ምክንያት ነው እየተበላን ያለ ነው? ሙስሊም ሆኖ ያንተ ዘር ስላልሆነ ብቻ የሚገልህ አለ የለም? አሁን በሀገራችን በኢትዮጵያ ሁኔታ ለምንድን ነው እንድንገዳደል የሆን ነው? የአላህ መብት ሲጣስ እያየን ዝም እንላለን ብለናል አላልንም? ከዚህ በፊት የኦሮሞ ዱዓቶች ኦሮሞ ላይ ሽርክ እየተሰራ ስለ ኦሮሞ ሽርክ አያወሩም። ሰምታችኋል? የኦሮሞ ዳኢዎች ስለ ባሌ ስለ ኑር ሁሴን አታምልኩ ሲሉ ሰምታችኋል? ሰምታችኋል? አልሰማንም። ብንሰማ ደስ ይለን ነበር። ካልሰማን ደግሞ አናሞጋግሳቸውም። ተመለሱ እናንተ የኦሮሞ ዱዓቶች ሆይ፣ ኦሮሚያም ላይ ሽርክ አለ። የጉራጌ ዱዓቶች ምን ሲሰሩ ነው የምታያቸው? እንደምንም ብለው በአማርኛ ስለ እናት ሀቅ ምናምን ሊያወሩ ይሞክራሉ። እማ አንቺ እንዲህ ብለሽ አሳድገሽ ምናምን ምን አገባ ስለ እማ? መጀመሪያ የእማን መብት ያዘዘህ ጌታ የእሱ መብት ሲጣስ እያየህ እንዴት ዝም ትላለህ? የስልጤ ዱዓቶችም አብዛኛዎቹ በአማርኛ ዳዕዋ ስለማድረግ ነው የሚቸኩሉት። የአማራ ዱዓቶችማ አተዋቸው። አላህ ካዘነላቸው በጣት የሚቆጠሩ ሰዎች ውጭ አማራ ውስጥ ያለውን ሽርክ አይነኩት። አላህ ሰድቁ ብሏል፣ አላህ እንዲህ አድርጉ ብሏል፣ አላህ እንደዚህ በሉ ብሏል ብለው ስለሱ መብት እንደ አማራ ክልል አላህ ላይ የሚሻረክበት አለ? ወንድሞቼ ከደሴ ነው የመጣኸው አንተ። አለ የለም? ወንድም ድብና አድርጎ በቃ ሰሜን የምትለው ትዕቢትም አለ፣ ትዕቢትም ጭምር አለ። ዘመዶቼ አይደሉ አውቃቸዋለሁ። ሐቅን ከመቀበል ይልቅ ወደ ደቡብም ሄጃለሁ። የደቡብ ሰው ጫቱን ይዞ ከነሽርኩ ቢያንስ ይሰማሃል። ከዛ ቀስ እያለ ይሸረሸራል። ወደ ሰሜን እኛንን የምናውቀው ብለው ድርቅ ብለው ይጀምራሉ። ድርቅና የት ያደርሳል? አብዛኛው ሰው ከደቡብ ሲቀየር ከሰሜን ሰው የሚቀየረው በጣም በጣት የሚቆጠር ነው አይደል? እንዲህ አይነት ሽርክ ውስጥ ሆነው አሁን ይሄ ሁሉ መፈናቀል፣ ይሄ ሁሉ ችግር እየደረሰ አሁንም የቦረናው አሊ ጎንደር ሆይ እንደገና ደግሞ የዳባቱ የምናምን እያሉ የሚጠሩ አሉ። በዚህ ሰዓት እንኳን የመካ ሙሽሪኮች በችግር ሰዓት ማንን ነበር የሚጠሩት? አላህን ብቻ። ጨረስ። እነሱ እኮ ሙሽሪክ ያሰኛቸው በሰላሙ ሰዓት ሽርክ መስራታቸው ነበር። ዛሬ በሽርክ አገሪቱ በዚህ ሁሉ ጭንቅ ተወጥራ አሁንም ሽርክ የሚሰሩ ሰዎች አሉ። ተመልከት፣ ዛፍን መሳም ምን አመጣው? እስቲ ሰው ልጅ ስሞ ይረካል አይደል? የልጅ ልጅህንም ስመህ እኮ ትረካል። አሰይ ደስ ይላል አይልም? ዛፍ ምኑ ይሳማል? እስቲ በአላህ ይሁንባችሁ። ከዛ ደግሞ አንበጣውን አስኪዱት ምናምን ራሱ እኮ ተበልቷል ዛፉ ከላይ። ስለዚህ ተወኩል ስለተመኩበት እኮ ነው በዛፉ ላይ። የዚህ የቀብር አምልኮ ላይ ካሉ አሳዛኝ እምነቶችና አስደንጋጭ እምነቶች ውስጥ ወንድሞች ምን ይላሉ? ሳሂቡ ዘማን የሚባል አለ ይላሉ። ትርጉሙ ምን ማለት ነው? የዘመኑ አስተዳዳሪ የሚባል አለ፣ እኛ አናቀውም። ልብሱ የቆሸሸ ሊሆን ይችላል። Trick እኮ ነው። ከዛ ልብሱ የቆሸሸ ሰው ሲመጣ እሳቸው እኮ ሊሆን ይችላሉ ሰይድና ኸድር እያልክ መዥርጣ እንድትሰጥ ነው። መርካቶ እኔ ሰዎች አውቃለሁ። አንድ ቀን እንደ ሰው ተሸክመው ሸጠውም ደልለውም አያውቁ። ምንድን ነው የሚያደርጉት? ስራ እኮ ትንሽ ቀዘቀዘብኝ ይላል አይደል አንዱ ነጋዴ። ታዲያ ምን ችግር አለው? ታርዶ ተቅሞ ዱዓ ይደረግበት ይላሉ። ሱቅ ውስጥ ደም ያፈሳሉ። ልብ በል፣ ደም ቤት እኮ ታርዶ ስጋው ተሰርቶ መጥቶ እዚህ እንብለው እኮ አይደለም። ደንቃራ ካለ እዚህ አይን ምናምን ካለ ምን እናድርግ ይላሉ። ሱቅ ውስጥ ደም ያፈሳሉ። ደሙ ቢስሚላህ ብሎ ስለታረደ አላህ ይሸወድልሃል እንዴ? ደሙ የተደማው ለማን ነው? ለጂን ነው። አይን ካለ እናስወጣው ለማለት ነው። ከዛ ጫት ይቅማሉ። እነዚህ ሰዎች ጧት ሲመጡ ፎጋሪዎች ናቸው። ዛሬ መናም አይቼ ይላሉ። ሰውየው እናንተ አስተናግዱ ይልና ምን አይነት መናም አየህ ብሎ ልቡን ጆሮውን አለ የሚባለውን ነገር ይከፋፍትለታል። አይ ብዙ ጥሩ ነገር አይታየኝም፣ የሆነ በላም ነገር ይታየኛል፣ የሆነ ዱዓማ መደረግ አለ። ምን ችግር አለ ታዲያ ዱዓ እናደርጋለና ይላል ሰውየው። እድሜ ልካቸውን ከዓመት እስከ ዓመት በዚህ መንገድ ይሄ ምን ይባላል? የሰው ብር የእኩሉነ አምዋለ ናሲ ቢልባጢል። ይሄ እኮ ቁርአን ላይ የተጠቀሰ ያላህ ንግግር ነው አይደል? የእኩሉነ ይበላሉ፣ አምዋለ ናሲ ማለት የሰዎችን ብር፣ ቢልባጢል በውሸት ይበላሉ። ሰው እንዴት ከዓመት እስከ ዓመት ህልም ያያል ነው? ብዙ ሰዎች ያዋቸው ህይወታቸው መናም አይተናል። ጠዋትም ኧረ በቀደም ያየነው መናም መናም መሰላችሁ እባቡ ሊበላኝ ብሎ እሺ ይላል እዚህ የተሰበሰበው። ከዛ ስሮ እሺ የሆነ ሰው መጥቶ እጄን ይዘው ብድግ አድርገው ሰይድና ኸድር ናቸው እኮ አላወቅሻቸው። ከዛ ቀን አምላኪ ይሆናሉ። ከዓመት እስከ ዓመት መናም ነው የምናየው የሚሉ አሉ። ወላሂ ሌይል ተነስተው ይሰግዳሉ? የለም። ፈጅርን ከነጋ ሲሰግዱ ነው የምናያቸው። እስልምና ተመልሶ እንግዳ ሆኗል። ልንለፋ ይገባል ወደ ተውሂዱ ሰዎች እንዲመለሱ። ወደሊሉ ረግበቲ
ودليل الرغبة والرهبة والخشوع قوله تعالى: إنهم كانوا
ወረህበቲ ወልኹሹዕ ቀውሉሁ ተዓላ ኢነሁም ካኑ ዩሳሪዑነ ፊል ኸይራት
يسارعون في الخيرات ويدعوننا
ወየድዑነና ረገበን ወረሀባ
رغبا ورهبا
ወካኑ ለና ኻሺዒን።
وكانوا لنا خاشعين.
ወደሊሉ ረግበቲ የመከጀል ማስረጃው፣ ወረህበቲ ልክ እንደዚሁ የመፍራትም ማስረጃው። የቅድሙ የትኛው አልኸውፍ ያልነውና እዚህ ጋር ያለው ወረህበቲ አሁን ልዩነታቸው ሊመጣላችሁ ነው በደንብ። ያኛው ጂኖችን አትፍሩ ከአላህ ውጭ የሚፈራ የለም ብለን ነው አይደል የፈሰርነው። አሁን እዚህ ጋር ሌላ ትርጉም ይዞ ነው የሚመጣው። ወረግባ መከጀልን አየን አይደል? ወረህባ የመፍራት፣ ወልኹሹዕ የመተናነስ። የነዚህ ሶስቱ እኮ አምልኮ ለመሆናቸው ማስረጃው ቀውሉሁ ተዓላ ከፍ ያለው የአላሁ ስብሓነሁ ወተዓላ ቃል ነው። ኢነሁም እነማ እነሱ አማኞቹ፣ ኢነሁም እነሱ አማኞቹ ተተጃፋ ጁኑቡሁም አኒል መዳጅዒ የድዑነ ረበሁም ኸውፈን ወጠማአ። ተተጃፋ ጁኑቡሁም አኒል መዳጅዕ ጎኖቻቸው እኮ ከመተኛቸው ይርቃሉ። ለፈጅር አይደለም፣ ፈጅርማ ግዴታ ነው። ለይል ሰላትን ለመስገድ ምን ሆነው ኸውፈን ጌታቸውን ፈርተው፣ እሳቱን ቅጣቱን ፈርተው፣ ቀብርን ፈርተው፣ ሲራጥን ፈርተው፣ ልክ እንደዚሁ ደግሞ ከጅለውት ጀነት ያስገባናል፣ ያዝንልናል፣ ዝርያ ያወጣልናል ብለው ለሹኩር ሲሉ ምን ያደርጋሉ? በሌሊት ይነሳሉ። ሰው በተኛበት ሰዓት ብድግ ብለው በጨለማ በብርድ በቀዝቃዛ ውሃ ታጥበው ቀጥ ይላሉ ለጌታቸው ሊሰግዱ። አብደላህ ብን ሰላምን ረዲየላሁ አንህ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉት? አፍሹ ሰላም፣ ሰላምታን አሰራጭ አሉት። ወአጥዒሙ ጣዓም፣ ሰዎችን አብላ አጠጣ፣ ሰደቃ ማለት ነው። ወሰሉ ወናሱ ኒያም፣ ሰዎች በተኙበት ሰዓት ተነስና ሌይል ስገድ። ተድኹሉል ጀነተ ቢሰላም፣ የጌታህን ጀነት በሰላም ትገባታለህ። ሹፍ ሰላምታን ማሰራጨት። አሰላሙ አለይኩም ማለት እኛ የአረብኛ ትርጉሙን አብዛኛውን ስለማናቀው ነው እንጂ አየሁት ወንድሜን አሰላሙ አለይኩም አልኩት። ምን አልኩኝ? 100,000 ብር ከምሰጠው በላይ ትልቅ ነገር ሰጠው። አሰላሙ አለይኩም፣ የአላህ ሰላም በአንተ ላይ ይሁን። የአላህ ሰላም በሱ ላይ የሰፈነበት ሰው በሁለት ሀገር ይከስራል እንዴ? አትራፊ ነው አይደለ? ሰላምታን አሰራጩ በመካከላችሁ። አንድ የተራበን ሰው አብሉ። ማብላት ማጠጣት ትልቅ ነገር ነው፣ ትንሽም ብትሆን። እሳትን ተከላከሉ በግማሽ ተምር እንኳን ብትሆን ተብለናል አልተባልንም? ሶስተኛ ወሰሉ ወናሱ ኒያም ማለት ሰዎች በተኙበት ሰዓት ተነሱና ስገዱ። ተድኹሉ ጀነተ ረቢኩም ቢሰላም፣ የጌታችሁን ጀነት በሰላም ትገቧታላችሁ። ወከዛሊከ ልክ እዚህም ጋር የመጣው ማስረጃ ወደሊሉ ረግበቲ የመከጀል እኮ ምሳሌው ማስረጃው፣ ወረህበቲ የመፍራትም እንደዚሁ ማስረጃው፣ ወልኹሹዕ ውስጣዊ ፍራቻ መተናነስም እኮ አምልኮ ለመሆናቸው ማስረጃው ቀውሉሁ ተዓላ ከፍ ያለው የጌታችን የአላሁ ስብሓነሁ ወተዓላ ቃል ነው። ኢነሁም እነሱ አማኞች እኮ ነበሩ። ኢነሁም ካኑ እነዚህ አማኞች እኮ ነበሩ። ምንም ይሆኑ ዩሳሪዑነ ሚቻኮሉ ሚተጉ ነበሩ። በምን ላይ? ፊል ኸይራት መልካም ነገሮችን በማብዛት ላይ የሚቸኩሉ ነበሩ። ወየደዑነና እኛን ደግሞ ይለምኑን ነበር አለ። ሱብሃንአላህ።
ኸይር ስራ ይሰራሉ፣ ልብ በል፣ ደሞ ይለምናሉ። አሁን የእኛን ሀል ውሰዱት። የግብር ይውጣ የሚባል ነገር አለ። መንግስታት ታክስ ክፈል የሚሉህ ወደህ ነው እንደ የምትከፍለው? ብዙ ሰው ታክስ መክፈል አይወድም አይደል? የግብር ይውጣ ማለት በቃ ግዴታ ነው መንግስት እንዳይቀጣኝ ብለህ አንስተህ ብርህን ትሰጣለህ። وكذلك ልክ እንደዚህ መግሪብ ደረሰ አይደል? በደከመ ፊት አላሁ አክበር። ይሄ ምን ይባላል? የግብር ይውጣ ይባላል። እነዚያ የአላህ ባሪያዎችስ ጥርሳቸውን ፍቀው ሽንት ቤት ገብተው ስቲንጃቸውን ሁሉን ነገር ፏ ብትን አድርገው ቆመው ለሱ በስነ ስርዓት ሰግደውለት ደግሞ ምን ይላሉ? ربنا تقبل منا إنك أنت السميع العليم وتب علينا إنك أنت التواب الرحيم كما قال أبو الموحدين ኢብራሂም عليه السلام ከልጁ ጋር ካዕባን እየሰሩ ከኢስማኤል ጋር ልክ ያን እየሰሩ ተመልከት። እሱ ነው ያዘዛቸው፣ ለሱ ነው እየሰሩ ያሉት። በሽርክ አይጠረጠሩም አይደል? ነብያቱ ምን ብለው ይለምኑታል? ይኸው እየሰሩ ደግሞ ይለምናሉ። ረበና ጌታችን ሆይ ተቀበል ሚና ከኛ ተቀበል፣ ኢነከ አንተ እኮ ሰሚዑን ሰሚነህ፣ ዓሊሙን አዋቂ ነህ፣ ወቱብ አለይና በእኛ ላይ ደግሞ ተውበትን ለግሰን ተውበታችንን ተቀበለን፣ ኢነከ አንተ እኮ አተዋቡ ረሒም ተውበት ተቀባይና አዛኝ የሆንክ ጌታ ነህ። ስለዚህ ይኸው ዩሳሪዑነ ፊል ኸይራት በመልካም እኮ ይቻኮሉ ነበር አማኞች። ወየድዑነና ደግሞ ይለምኑናል እኮ እነሱ ረገበን በመከጀል ወረሃበን እኛን በመፍራት ወካኑ ለና ደግሞ እኮ ለእኛ ነበሩ ኻሺዒን ውስጣዊ ፍራቻቸው እኮ በጣም ምን ነበረ የጠለቀ ነበረ። እነ አቡበክር እነ ዑመር ሰላት ሲሰግዱ ያለቅሱ እንደነበር ከዚህ ከልባቸው ነው የሚያስታውቀው። አይሸት ረዲየላሁ አንሃ ነቢዩ ሰለላሁ ዐለይሂ ወሰለም ሞት አፋፍ ላይ ሆነው ታመው ወጥተው ማሰገድ አቃታቸው። ሙሩ አባ በክሪን ፈልዩሰሊ ቢናስ አሉ። አቡበክርን ንገሩትና ሰዎችን ያሰግዳቸው ሲሉ የአላህ መልክተኛ አይሻ ምን አለች? የአላህ መልክተኛ ሆይ እሱ እኮ ችሎ ማሰገድ አይችልም። እርሶ የሚቆሙበትን ቦታ ከቆመ በለቅሶ ሰዎቹን ሰላት አያሰግዳቸውም። ነግሬያችኋለሁ፣ እሱን እዘዙታል እንደተባለው ልክ ሲቆም ቦታው ላይ ለቅሶ በለቅሶ ሆነ። እንዴት ብለው የቻሉት ከጀርባ ያሉት? ስለዚህ ማልቀስ ራሱ አምልኮ ነው። ባይሆን በየቦታው ሰው እያየን ሁሉ ከማልቀስ ውዴታ የሆነችዋ ለቅሶ የትኛዋ ናት? ብቻችንን ቁጭ ብለን እስቲ አስበው። አሁን አነል ቅያመተ ቀድ ቃመት፣ በቃ ቅያማ ቆማለች እንበል። ትልቋን ተወው። በአንተ በግለሰብ ጉዳይ ላይ ቤተሰብ ተሰብስቦ አንተ እየተፈራገጥክ ነው። ልክ ከብቶች እዚህ እናርድ የለ ለመድረሳ በግ እናርዳለናል። ምንድነው የሚሆኑት? እስቲ እናንተ እዩዋቸው። ይተኛሉ መሬት ላይ አንዴ እንደታረዱ ሩሃቸው እስክትወጣ ድረስ ፍርግጥግጣቸው ይወጣል አይወጣም? አንተ ሞት አፋፍ ላይ ሆነ ወቂለ መን ራቅ ወዘነ አነሁ ልፊራቅ ወልተፈት ሳቁ ቢሳቅ፣ ታፋ ከታፋ ጋር ይላተማል። በቃ በዛ ሰዓት አሁን አንተ ምን ይዋጥህ እስቲ ንገረኝ ወንድሜ። አሁን እኮ እነዚህን ቀኖች እኮ ረስተናቸው እኮ ነው የተቸገርነው። ይሄ ሰላት እየተሰገደኛ የምናወራው፣ ፈጅር እየተሰገደኛ የምንተኛው እነዚህን ቀኖች ረስተናቸዋል። ነቢዩ ሰለላሁ ዐለይሂ ወሰለም ለአኢሻ ረዲየላሁ አንሃ ምን ይሏታል? የውመል ቂያማ የሰው ልጆች በጠቅላላ ሳይገረዙ ራቁታቸውን ሆነው ያለ ጫማ ሁሉን አላህ ይሰበስባል አሏት። እሷ ልጅ አልነበረች። እሳቸው ሲሞቱ ስንት ዓመቷ ነው? 18 ዓመቷ። ሱብሃንአላህ። አስገራሚ ጥያቄ ጠየቀቻቸው። የአላህ መልእክተኛ ሆይ ያን ቀን ወንድና ሴት አይተያይም ወይ አለቻቸው። ቆይ ትክክለኛ ጥያቄ ነው አይደለም ወንድሞቼ? እሳቸው ምን አሏት? ያን ቀን የውመ የጅዐሉል ዊልዳነ ሺባ ወንድ ልጅ ሴት ሊያይ ሴት ልጅ ወንድን ራቁት ሊያዩ ቀርቶ ሁሉ ሰው በየራሱ ሀጃ busy የሚያደርገው ነገር አለ። አንድ አላህ እንዳለው ደግሞ የውመ የጅዐሉ ያቺ ቀን እኮ የምታደርግ እኮ ናት። ዊልዳን ማለት ህፃን ልጅ፣ ሺባ ማለት ህፃን ልጅ እኮ የምታሸብት ቀን ናት አሉ። ሽበት በምንድን ነው የሚመጣው? አብዛኛውን ጊዜ በሐሳብ ብዛት አይደል? በድንጋጤ አይደል? ወአንዚርሁም አስጠንቅቃቸው የውመ ልአዚፈቲ ኢዚል ቁሉቡ ለደል ሐናጂር። ልብ የት ጋር ነው ያለችው? ይኸው እስቲ ፊት ለፊታችሁ እኔ ነኝ አይደል ያለሁት፣ ደረቴ ይታያችኋል። በየት በኩል ነው ልብ ያለችው? በግራው በኩል አይደለ? ይኸው ከግራው ምን ትሆናለች ልብ? ቦታዋን ትስትና ከድንጋጤ የተነሳ ወደ መሃል ትመጣለች። መች መሃል ላይ ልትቆም? ይሄ መሃሉ ማለት ትቦ ነው አይደለም? ምግብ፣ አየር፣ ውሃ የሚያልፍባቸው ናቸው አይደለም? ከዚህ ቦታዋን ስታ ከዚህ ጉሮሮ ላይ ትመጣና እዚህ ጉሮሮ ላይ ትሆናለች ከድንጋጤ የተነሳ። አላህ ምን አለ? ወአንዚርሁም አለ፣ አስጠንቅቃቸው አለ። የውመ ልአዚፈቲ ያን ቀን ኢዚል ቁሉቡ ለደል ሐናጂር ቀልብ ቦታዋን ስታ በድንጋጤ የተነሳ ጉሮሮ ላይ መታ የምትቆምበትን ቀን አስታውሳቸዋል። ነግሬያችኋለሁ ከዚህ በፊት አይደል? እኔ ሐፊዝ እንድትሆኑ ምኞቴም አይደለም። ቁርአኑ ገብቷችሁ ትርጉሙ ገብቷችሁ እንድትሰሩበት እንጂ ቁርአንን እናት አባታችሁ ቤት ሆናችሁ ቁጭ ብላችሁ ልታሐፍዙ ትችላላችሁ። ትርጉሙ ካልታወቀ ግን አደጋ ላይ ነን። የሚያስለቅሰው አንቀጽ እየተወራ እኛ አይገባንም፣ እናልፈዋለን። አሁን እቺን አንቀጽ ከዚህ በኋላ ስትሰሟት ምን ልትሉ ነው? ወይም ስትቀሯት አለካ ወአንዚርሁም የተባለው አስጠንቅቋቸው። ምንን አስጠንቅቋቸው? ኢዚል ቁሉቡ ቀልብ በምትሆን ቀን ለደል ሐናጂር ቦታዋን ስታ ይሄን ወጥታ እዚህ ጉሮሮ ላይ በቃ በምትተናነቅ ቀን ይሄ ቀን አለ። እኛ ግን ለዚህ ቀን ያዘጋጀነው ነገር የለም። አላህ ምን አለ? اقترب للناس الله أكبر حسابهم وهم في غفلة معرضون። ለሰው ልጆች እኮ ሂሳባቸው ቀረበላቸው አለ። اقترب للناس ምናቸው? حسابهم እነሱ ምን ሆነው? وهم في غفلتهم معرضون እነሱ ቸልተኛ ሆነው ይሞታሉ። ሂሳባቸው መጨረሻ ላይ ይሄ እኮ ነው ሂሳብ ይባላል። فأما من ثقلت موازينه فهو في عيشة راضية ሚዛኑ የከበደችለት የሞላለት ሰውማ እሱ እኮ የእድለኛው የደስታ ህይወት ውስጥ ነው ያለው። የት? ጀነት። فأما من خفت موازينه ሚዛኑ ደግሞ የጎደለችበት ሰው። ስለ ሚዛን መጉደል ሲያወሩ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? አንድ ሰው አንድ ሐሰና ጎሎት ጀሃነም ይወርዳል አሉ። ስንት ስንት ወንድሞች? አንድ ሐሰና በሸሪዓችን የሚለውን ያዙልኝ። አንድ ኸይር ስራ ከስንት ነው የሚጀምረው? ምንዳው ራሱ ከ10 አይደለ? አንድን ወንጀል መተው ደግሞ ምን ያሰጣል? ወንጀልን ለተወበት ሰውየው ዜሮ ብቻ አይደለም የሚደረግለት ትቷል ተብሎ አንድ ሐሰና ይሰጠዋል። ስለዚህ ብዙ ወንጀሎችን እንተው፣ የቻልነውን ያህል ደግሞ ኸይር ምን እናድርግ ወንድሞቼ? እናብዛ። ወደሊሉል ኸሽየቲ ቀውሉሁ ተዓላ ፈላ ተኽሸውሁም ወኽሸውን። የኸሽያ የፍራቻ ደግሞ ማስረጃው ቀውሉሁ ተዓላ ከፍ ያለው የአላሁ ስብሓነሁ ወተዓላ ቃል ነው። ፈላ ተኽሸውሁም አትፍሯቸው አለ። ወኽሸውኒ እኔን ብቻ ፍሩኝ አለ። ወደሊሉል ኢናበቲ
ودليل الإنابة
ቀውሉሁ ተዓላ ወአኒቡ ኢላ ረቢኩም
قوله تعالى وأنيبوا إلى ربكم وأسلموا له።
ወአስሊሙ ለህ። አልኢናባ ትልቁ አምልኮ። ኢናባ ማለት መመለስ ማለት ነው። ከምን ወደ ምን መመለስ? ሲራጥ ላሂል ሙስተቂም ቀጥተኛው የአላህ መንገድ ተቀምጣለች። ህግጋቶቹ ድንበር ተደርጎላቸዋል። ይሄን ስሩ፣ ይሄን ራቁ፣ ይሄን አትንኩ፣ እዚህ ጋር አትድረሱ ብሎ። ግን የሰው ልጆች ጠላቶቻቸው ብዙ ናቸው። ታላቁ ሸይጣን፣ ነፍስያ፣ እነዚህ ሁሉ ተደራርበውበት ልክ አባታችን አደም አለይሂ ሰላም ነቢይ ከመሆኑ ጋር አላህ ብዙ ቃል ገብቶለት ሲያበቃ ያው ምድር ላይ መጥቶ አይደለም፣ እዛው ጀነት ላይ አላህ ካሳካልን ተመልሰን የምንገባበት አገር ላይ ሸይጣንም እዛው ቦታው ላይ ስለነበረ እቺን ዛፍ እኮ እንዳትበሉ የተባላችሁት ዘውታሪ እንዳትሆኑ ስለተፈለገ ነው ብሎ ፈአደለሁማ ቢጉሩር። ጉሩር ማለት ምን ማለት ነው? በምኞት ጠመዳቸው። ዘውታሪ መሆን ፈለጉ። አስለን አላህ ዘውታሪ አድርጎ ነበር የፈጠራቸው። የአላህን ትእዛዝ የተከተሉ ሰዎች ኻሊዲነ ፊሃ አይደል? ጀነት ውስጥ ዘላለም ዓለማቸው ሊኖሩ ነበር አይደል? ከዛ ልክ ሲያታላቸው የሱን ትእዛዝ የሸይጣንን ተንኮል ተቀበሉና ምን ሆነ? ተሳሳቱ። እዚህ ጋር ነው አሁን ልዩነቱ። ሰው ሆኖ የአደም ልጅ ሆኖ ማይሳሳት የለም። ማንኛውንም አይነት ወንጀል ጥያቄው ትመለሳለህ ወይስ አትመለስም ነው። ከወንጀሉ በላይ አብዛኛውን ጊዜ ሰውን የሚጎዳው ምኑ ነው? ወንጀሉን ሰርቶ ከሱ ቀጥሎ በአላህ ላይ ተስፋ ይቆርጣል። በአላህ ላይ ተስፋ መቁረጥ ከከባኢረ ዙኑብ ከሰባቱ ከባባድ ወንጀሎች ውስጥ ነው። አደም አለይሂ ሰላም ሲሳሳቱ ሸይጣን ሲያሳስት አሳሳቹ ማን ነው? ተሳሳቹ ማን ነው? አሳሳቹ ማን ነው? ሸይጣን ነው። ተሳሳቹ ማን ነው? አደም ነው አለይሂ ሰላም አባታችን አይደል? ተሳሳቹ አልኮራ ምን አለ? ረበና ጌታችን ሆይ ظለምና በድለናል እኮ አንፉሰና ነፍሶቻችንን። ማንና ማን ስለሆኑ? አደምና ሐዋ ስለሆኑ ስተቱን የፈጸሙት። ረበና ጌታችን ሆይ ظለምና በድለናል አንፉሰና ነፍሶቻችንን። እሺ ወኢን ለም ተግፊር ለና። አሁን መጀመሪያ ምኑን አመነ? ስህተቱን አመነ አይደል አባታችን? ከዛስ ምን አለ? ወኢን ለም ተግፊር ለና አንተ ባትምረን፣ ወተርሐምና አንተ ባታዝንልን፣ لنكونن من الخاسرين ከከሳሪዎቹ እኮ እንሆናለን አሉ። እሺ ይሄ እነሱ ነው አይደለ? አላህ ምን አለ? መልካም የሆነን የተውበትን በር ከፈተላቸው፣ ተውበቱንም ተቀበላቸው። ሸይጣንስ እዚህ ጋር ይቅር በለኝ ከማለት ይልቅ ምን አለ? فأنظرني إلى يوم يبعثون ሰዎች እስኪቀሰቀሱበት ቀን ድረስ እስከ ቅያማ ድረስ በልቅና ይሁንብኝ አቆየኝ አለ። የቆየው ለተውበት አይመስልም? አልተረዳችሁ? የቆየው ግን ምን ለማድረግ ነው? ወለኡድለነሁም አለ፣ አጠማቸዋለሁ አለ። ከፊትም ከኋላም ከቀኝም ከግራም እመጣባቸዋለሁ አለ። ፈካነ ሚነል ጋዊን ከጠመሙት ሆነ። ፈካነ ሚን አረጂም ሚን ረሕመቲላህ ከአላህ እዝነት ከተባረሩት ሆነ። ዱዓ ስናደርግ ምንድን ነው የምንለው? አዑዙ ቢላሂ ሚነ ሸይጣኒ አረጂም። ሸይጣን ምኑ ነው? ስሙ ነው አይደለ? የኢብሊስ ስሙ ነው አይደለ? አዑዙ እጠበቃለሁ፣ ቢላህ ቢጠበቁበት በማያሳፍረው አላህ፣ ሚነ ሸይጣን ከሰይጣን ምን ከሆነው ትላንት ጀነት ላይ ከነበረው ከጀነት ከተባረረው፣ አረጂም ከጀነትም ከአላህ እዝነትም የተባረረው ዘላለም ዓለሙን እሳት ውስጥ ከሚኖረው ሸይጣን ተንኮል ከነድሪቶቹ ባንተ እጠበቃለሁ። ሀከዛ። ስለዚህ ኢናባ መመለስ ተውበት ከማናችንም ይጠበቃል። ወንጀል የሰራ ሰው ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ውዱ ያደርጋሉ። ከዛስ ረክዓተይን ይስገዳሉ። ጌታውን እጁን አንስቶ ይለምነዋሉ። ወንጀሉ ይማርለታል። በወንጀል ላይ ወንጀል ቆዳችን ላይ እድፍ ምንድነው ማከማቸት የለብንም። የምን የወንጀል እድፍ ማለት ነው። ወንጀል ስንሰራ እናውቀዋለን አይደል? ወዲያው ውዱ ማድረግ ከዛስ ረክዓተይን ሰግዶ ጌታዬ ሆይ ማረኝ ማለት። ኸይር ወአኒቡ ተመለሱ አለ አላህ። ኢላ ረቢኩም ወደ ጌታችሁ ተመለሱ። ምን በማድረግ? ተውበት በማድረግ ጌታችን ሆይ ማረን በማለት ወደሱ ተመለሱ። ወአስሊሙ እጅግር ስጡ። ለማ ለሁ ለሱ ለአላህ እጅግር ስጡ። ወደሊሉ እስቲዓነቲ
ودليل الاستعانة قوله تعالى: إياك نعبد
ቀውሉሁ ተዓላ ኢያከ ነዕቡድ ወኢያከ ነስተዒን ወፊል ሐዲስ ወኢዘ እስተዐንተ ፈስተዒን ቢላህ።
وإياك نستعين. وفي الحديث: وإذا استعنت فاستعن بالله.
እስቲዓና ደግሞ ማለት እገዛን መጠየቅ፣ እገዛ የሚጠየቀው ከአላህ ብቻ ነው። ቀውሉሁ ተዓላ ለዚህ እኮ ማስረጃችን ኢያከ ነዕቡድ አንተን በብቸኝነት እናመልካለን። ኢያከ አንተን ብቻ ማለት ነው። ነዕቡዱ አንተን ብቻ እኮ ነው የምንገዛው የምናመልከው። እና ዋዋ እና ናት። ወኢያከ እናም ደግሞ በአንተ ብቻ እኮ ነስተዒን እንታገዛለን። ወፊል ሐዲስ በሐዲስ ደግሞ ማስረጃችን ወኢዘ እስተዐንተ አሉት አብዱላህ ብን አባስን ነቢዩ ሰለላሁ ዐለይሂ ወሰለም መታገዝ ስትፈልግ ፈስተዒን ቢላህ በአላህ ላይ ብቻ ታገዝ። ወደሊሉ ሊስቲዓዘቲ
ودليل الاستعاذة قوله تعالى:
ቀውሉሁ ተዓላ ቁል አዑዙ ቢረቢል ፈለቅ
قل أعوذ برب الفلق
ወቁል አዑዙ ቢረቢ ናስ።
وقل أعوذ برب الناس.
አልኢስቲዓዛ መጠበቅ ማለት ነው። ልክ አዑዙ ቢላህን አሁን እንዳየነው ማለት ነው። መጠበቅ ደግሞ እኮ በአላህ ብቻ እንጂ በሌላ አካል አይደለም። ለዚህ ማስረጃው ቀውሉሁ ተዓላ ከፍ ያለው የአላሁ ስብሓነሁ ወተዓላ ቃል ነው። ቁል አላቸው ለነቢዩ ሰለላሁ ዐለይሂ ወሰለም። ከዚህ ምን እንይዛለን? ቁርአን የአላህ ቃል ለመሆኑ ቁል የሚለው ቃል ራሱ ማስረጃችን ነው። የጅብሪልም አይደለም፣ የነቢዩ ሰለላሁ ዐለይሂ ወሰለምም አይደለም። አላሁ ስብሓነሁ ወተዓላ ለጅብሪል ሰጠው። ጅብሪል ለነቢዩ ሰለላሁ ዐለይሂ ወሰለም አስተማራቸው፣ እሳቸው ለኛ አስተላለፉት። ቃሉ የመጀመሪያ የቃሉ ባለቤት ማን ነው? አላሁ ስብሓነሁ ወተዓላ ነው። ቁል በላቸው አንተ ነቢያችን ሆይ አዑዙ እጠበቃለሁ ቢረቢል ፈለቅ በጎሁ ባለቤት በጎሁ ጌታ ስም እጠበቃለሁ በል። ጎህ ማለት ጠዋት ልክ ፈጅር ሰግደን አድማሱ ፀሐይ ይወጣል አይደለ? የዛ ጌታ በሆነው አላህ እጠበቃለሁ በል። አንድ ወ እና ቁል አሁንም በል አዑዙ እጠበቃለሁ ቢረቢ ናስ በሰው ልጆች ጌታ እጠበቃለሁ በል። ስለዚህ መጠበቅ በአላህ ብቻ እንጂ በሌላ በማንም አካል አይቻልም። ወደሊሉ ሊስቲጋተቲ
ودليل الاستغاثة قوله تعالى:
ቀውሉሁ ተዓላ ኢዝ ተስተጊሱነ ረበኩም
إذ تستغيثون ربكم فاستجاب لكم.
ፈስተጃበ ለኩም። አልኢስቲጋተቱ የጭንቅ ጊዜ ዱዓ እኮ ለአላህ ብቻ ነው የሚገባው። የሰላሙ ጊዜ ለሱ ብቻ እንደሚገባው በጭንቀት ጊዜ የሚለመኑት አካላት ራሱ ሲጨንቃቸው ወደ ማን ነው ሲሄዱ የነበረው? ወደ አላህ ነው። ዛሬ ነቢዩ ሰለላሁ ዐለይሂ ወሰለምን ጨነቀን ይሏቸዋል አይደለ? እሳቸው ራሱ ጨንቋቸው ያውቃል አያውቅም? በህይወት በነበሩ ጊዜ ጨንቋቸው ያውቃል። ሲጨንቃቸው ማንን የለመኑት? ይኸው እዚሁ ማስረጃ ይመጣል። ስለዚህ እስቲጋታ የጭንቅ ጊዜ ዱዓ ራሱ የሚገባው ለአላሁ ስብሓነሁ ወተዓላ ነው። ቀውሉሁ ተዓላ ከፍ ያለው የአላሁ ስብሓነሁ ወተዓላ ቃል ኢዝ ወቅትን ነው የሚጠቁመው። ኢዝ ወቅትን ነው። ተስተጊሱነ ረበኩም ጭንቅ ብሏችሁ ጌታችሁን ሙጥኝ ባላችሁት ጊዜ። ማናቸው? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የበድር ዘመቻ ቀን እጃቸውን አንስተው አላህን አላህ ሆይ ዛሬ ድል ካልሰጠህን ከዚህ በኋላ የሚያምንልህ ሰው አይገኝም አሉት። እሳቸው ረስተውታል። በጣም ጭንቅ ላይ ከመሆናቸው ጋቢያቸው ከላያቸው ላይ ወድቆ ብብታቸው ሁሉ ይታያል፣ ጀርባቸው ተገልጦ። አቡበክር ብድግ አረገና ፎጣውን ጥቅልል አደረጋቸውና አቀፋቸው። ጌታህ የገባልህን ቃል ይሞላልሃል አላቸው። ፈአንዘለላሁ አሰኪና አላህ በልባቸው ላይ መረጋጋትን አወረደ። ይሄንንም አንቀጽ አወረደ። ምን የሚለውን? ኢዝ ወቅትን ነው የሚጠቁመው። ተስተጊሱነ ጨነቅ ብሏችሁ የጭንቅ ጊዜ ዱዓ በተማጸናችሁ ጊዜ ማንን? ረበኩም ጌታችሁን እንጂ ሌላን አካል አይደለም። ፈስተጃበ መልስ ሰጣችሁ፣ ለኩም ለእናንተ እኮ ደግሞ መልስ ሰጣችሁ። መልስ መስጠት የሚችለው ማን ብቻ ስለሆነ? እሱ ብቻ ስለሆነ። ቢአልፊን በ1000 ሚነል መላኢከቲ ሙርዲፊን ተከታታይ ሲሆኑ 1000 መላኢካዎች እኮ ምን ሆነዋል? ወርደዋል። ወደሊሉ ዘብሕ
ودليل الذبح قوله تعالى:
ቀውሉሁ ተዓላ ቁል ኢነኒ ሃዳኒ ረቢ
قل إنني هداني ربي
ኢላ ሲራጢን ሙስተቂም
إلى صراط مستقيم دينا
ዲነን ቅየመን ሚለተ ኢብራሂመ ሐኒፋ
قيما ملة إبراهيم حنيفا
ወማ ካነ ሚነል ሙሽሪኪን
وما كان من المشركين.
ቁል ኢነ ሰላቲ
قل إن صلاتي ونسكي ومحياي ومماتي
ወኑሱኪ ወመሕያየ ወመማቲ ሊላሂ ረቢል ዓለሚን
لله رب العالمين لا شريك له وبذلك أمرت
ላ ሸሪከ ለህ ወቢዛሊከ ኡሚርቱ ወአና አወሉል ሙስሊሚን።
وأنا أول المسلمين.
አዘብሕ እርድ ማለት ነው። ወደሊሉ ዘብሕ ለእርድ ደግሞ ማስረጃው እኮ እርድ ለአላህ ብቻ እንደሚገባ ቁል በል አንተ ነቢያችን ሆይ ሰለዋቱ ረቢ ዐለይሂ ወሰላም ኢነኒ እኔ እኮ በል ሃዳኒ ረቢ ጌታዬ እኮ መርቶኛል። ወዴት መርቷቸዋል? ኢላ ሲራጢን ሙስተቂም ቀጥተኛ ወደ ሆነው መንገድ እኮ መርቶኛል በል። ዲነን ሃይማኖት እኮ ነው አላህ የመራኝ። ቅየመን ቀጥ ያለ የሆነ ሚለተ ኢብራሂም የኢብራሂም መንገድ የሆነ ሐኒፈን ትክክለኛ ቀጥተኛ የሆነ የኢብራሂምን መንገድ እኮ ነው ጌታዬ የመራኝ። ወማ ካነ ሚነል ሙሽሪኪን ኢብራሂም እኮ ከአጋሪያን አልነበረም። ወማ ካነ አልነበረም፣ ሚነል ሙሽሪኪን ከአጋሪያን እኮ አልነበረም። ቁል አሁንም በል ተባሉ። ምን ሊሉ? ኢነ ሶላቲ ስግደቴ፣ ወኑሱኪ እርዴ። ስለዚህ የትኛዋ ናት ማስረጃችን? ወኑሱኪ የሚለው ላይ ታሰምሩበታላችሁ። ምክንያቱም እርድ ለማን ብቻ ነው የሚገባው ብለን የጀመርነው? ለአላህ ብቻ። ወኑሱኪ እርዴ፣ ወመሕያየ ህይወቴ፣ ወመማቲ ሞቴም እንደዚሁ ሊላህ ለዓለማቱ ጌታ ለአላህ ብቻ ነው። እሱ ደግሞ ማን ነው? ረቢል ዓለሚን ከሱ ውጭ ያለውን በጠቅላላ የፈጠረውና የዚህ ሁሉ ባለቤት እኮ እሱ ነው። እሺ ላ ሸሪከ ለሁ ለሱ እኮ ደግሞ በአምልኮ ምንም ተጋሪ የለውም። ወቢዛሊከ በዚህም ጉዳይ እኮ ኡሚርቱ ታዝዤ እኮ ነው ለእናንተ መልእክተኛ ተደርጌ የተላኩት። ወአና አወሉል ሙስሊሚን ከዚህ ኡማ እኮ የመጀመሪያው ሙስሊም እኔ ነኝ አሉ። ምክንያቱም ከእሳቸው በፊት ማን አለ? ዒሳ አለ። ኢሳ ሙስሊም ነው። ከዒሳ በፊት ማን አለ? ሙሳ። የነቢያት ሁሉ ሃይማኖት እስልምና ነው አይደለም? ከዒሳ በኋላ ግን ምድር ላይ ጣዖት አምልኮ ስለተስፋፋ አላሁ ስብሓነሁ ወተዓላ የነቢያቱን መንገድ ሊጀድዱ ሊያስተካክሉ የመጨረሻውን መልእክተኛ ማንን? ነቢዩና ሰለላሁ ዐለይሂ ወሰለምን ላካቸው። እሳቸው ምን አሉ? ወአነ አወሉል ሙስሊሚን በል ተባሉ አሉ እሳቸው። አዎ የዚህ ኡማ የመጀመሪያው ከሽርክ ወደ ተውሂድ ከተመለሱ ሰዎች ውስጥ ማን ናቸው? እሳቸው ናቸው።
ومن السنة
ومن السنة
لعن الله من ذبح لغير الله።
لعن الله من ذبح لغير الله.
ከሱና በኩል ደግሞ ማስረጃችን እኮ ከቁርአን ስላየን لعن الله አላህ እኮ ረግሞታል። አላህ የረገመው ደግሞ ካልቶበት አለቀለት። ማንን? من ذبح ያረደ ሰው፣ ለማ لغير الله ከአላህ ውጭ ላሉ አካላት ያረደ ሰው። አገራችን ላይ ለጂኖች ይታረዳል። ሰይፉ ጨንገሬ፣ አዳል ሞቴ፣ ራሂሎ፣ ሻሺት፣ አንበሶ እያሉ color color እየመረጡ ዶሮ፣ በግ፣ በሬ የተለያየ አይነት color ያላቸው በውድ ዋጋ እየገዙ ከአላህ ውጭ ላሉ አካላት የሚያርዱ ሰዎች አሉ። እነዚህ ሰዎች አላህ ረግሟቸዋል። ሊያውቁ ይገባል። ወደ እስልምና ወደ ነቢያቱ ሃይማኖት ሊመለሱ ይገባል። ودليل النذر
ودليل النذر قوله تعالى:
قوله تعالى يوفون بالنذر
يوفون بالنذر ويخافون
ويخافون يوما كان شره مستطيرا።
يوما كان شره مستطيرا.
النذر ስለት ማለት ነው። ودليل النذر ስለት እኮ ለአላህ ብቻ እንደሚገባ ማስረጃው እኮ ከቁርአን قوله تعالى ከፍ ያለው የጌታችን የአላሁ ስብሓነሁ ወተዓላ ቃል ነው። يوفون بالنذر ስለታቸውን እኮ ይሞላሉ። يوفون ይሞላሉ፣ بالنذر ስለቶቻቸውን እኮ የሚሞሉ ናቸው አማኞች ማለት። ويخافون ይፈራሉ። ስለዚህ ማስረጃችን የትኛዋ ናት የምታሰምሩባት? يوفون بالنذر ያለው ብቻ ማለት ነው። ويخافون ይፈራሉ እኮ እነዚህ አማኞች ምንን ይፈራሉ? يوما ቀንን እኮ ይፈራሉ። كان شره مستطيرا ሸሩ ተስፋፊ የሆነን ቀን እኮ ይፈራሉ አለ። ያ ቀን ምንድነው? يوم القيامة የቅያማን ቀን ሸሯን እኮ ይፈራሉ። ولذلك ለዚህም ሲባል የታዘዙትን ምን ያደርጋሉ? ይፈጽማሉ። ስለታቸውንም ይሞላሉ። ስለትን በተመለከተ ሁለት ሶስት ነገር ላንሳና ኢንሻአላህ እናቆማለን። ስለት አንደኛ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? የሰፍሳፋን ሰው ገንዘብ አላህ የሚያወጣበት መንገድ ነው። ሰውየው ሰፍሳፋ ሲሆን ገንዘቡን በዚህ መንገድ ያወጣዋል አላህ እንጂ አላህ ሆይ እንዲህ ካረክልኝ እንዲህ አደርጋለሁ አይባልም። ከአላህ ጋር እንዴት እንደዚህ እንላለን? አላህ ሆይ አርግልኝ ነው አይደለም የሚባለው። ሲያረግልህ ደግሞ ሹክርህን ትሞላለህ እንጂ አላህ ሆይ ይሄን ካረክልኝ አረጋለሁ፣ እሺ ያ ነገር ላንተ ሸርህ ሆነና ሳያረግልህ ቀረ እና አያችሁት አይደለ? የአላህ መልእክተኛ ምን አሉ? ስለት ማለት አሉ የስግብግብን ሰው ገንዘብ አላህ ምን የሚያደርግበት ነው የሚያስወጣበት መንገድ ነው አሉ። አንድ በሉ። ሁለተኛ ሰውየው እሺ እንበልና ለአላህ ብቻ ተሳለ። ከዛ ምን ይጠበቅበታል? ያቺን ስለት መሙላት አለበት። ለምን? ለአላህ አይደል የተገባው? ይሄው እዚህ ጋር ምን አለ? ዩፉነ ቢነድሪ ስለቶቻቸውን እኮ አማኞች ይሞላሉ። ሶስተኛ ነጥብ ከአላህ ውጭ ላለ አካል የተሳለ ሰው ካለ ይሄ ከእስልምና ይወጣል። ስለት የሚገባው ለማን ነው? ለአላህ ብቻ። ከዚህ በፊት አምጥቼ ያሰማችሁን ቪዲዮ ከሰማችሁ ምን ይላል? ልጅ የሌላቸው ሰዎች ስለት ይገቡና እዚህ ቦታ ምን ይሰጣቸዋል? ድንጋይ ይሰጣቸዋል። አዝለው ይሄዳሉ። የሚቀጥለው ዓመት ከልጁ ጋር ድንጋዩን አዝለው ይመጣሉ። ኮርማ እየጎተተዋል። ስለቱ ለማን ተገብቶ? ከአላህ ውጭ ላለ አካል። ስለዚህ ይህ ሽርክ ነው። አራተኛ ሰውየው ለአላህ ብሎ ተሳለ። ስለቱ ላይ ግን ወንጀል አለ። ምንን ይመስል? ይሄን ካሳካህልኝ መጠጥ ልጠጣ፣ ይሄን ካሳካህልኝ በእግሬ በኮረኮንች መንገድ ላይ ልሄድ፣ እንዲህ የሚባል ስለት የለም። አላሁ ስብሓነሁ ወተዓላ እያመጹ ወይም በወንጀል ላይ ስለት ይሞላ አይባልም። ስለቱ ምን ይሆናል? ውድቅ ይሆናል ማለት ነው። አላሁ ስብሓነሁ ወተዓላ እውቀት ይጨምርልን፣ አገራችንን ሰላም ያደርግልን። አላህ ሀገራችንን ሰላም ያደርግልን። አላህ ሀገራችንን ሰላም ያደርግልን። መጨረሻችንን